ለዚህ ቻናል አዲስ የሆናችሁ like፣ subscribe እና እንዲሁም share እያደረጋችሁ የእኔ ቤተሰብ መሆን ትችላላችሁ። ሰሞኑን በጣም ብዙ ዩቱበሮች ሀዘን ላይ ናቸው። ለቅሶ ነው። ኢትዮጵያ ዩቱበሮች ለቅሶ ላይ ናቸው እና እኛም ልናስተዛዝናቸው ይገባል ብዬ ስላሰብኩ ነው ዛሬ የመጣሁት ወደ ቻናሌ። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ በያላችሁበት በየዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ተመልሼ ወደ ቻናሌ መጥቻለሁ። ዛሬ ተመልሼ ስመጣ ሰሞኑን ካየሁት እና ከተረዳሁት ካስተዋልኩት አንዳንድ ነገሮች ልላችሁ ነው የመጣሁት። ስለጠፋሁ በቻናሌ ዛሬ ብቅ ብያለሁኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እና እንዲሁም share እያደረጋችሁ የእኔ ቤተሰብ መሆን ትችላላችሁ። ወዳችኋለሁ። ሰላማችሁ ይብዛልኝ። በድጋሚ ዛሬ ተመልሼ የመጣሁበት ምክንያት ዩቱበሮች ታውቃላችሁ ሰሞኑን ሀዘን ላይ ናቸው፣ ለቅሶ ላይ ናቸው። በጣም ብዙ የቀለድኩ ምናምን አይደለም፣ ግን ያው ሰሞኑን በጣም ብዙ ዩቱበሮች ሀዘን ላይ ናቸው፣ ለቅሶ ነው። የኢትዮጵያ ዩቱበሮች ለቅሶ ላይ ናቸው እና እኛም ልናስተዛዝናቸው ይገባል ብዬ ስላሰብኩ ነው ዛሬ የመጣሁት ወደ ቻናሌ። ምንድን ነው ነገሩ? አብርሽና ሩታ ታውቃላችሁ ለቅሶ ላይ ናቸው። ናሂና ውብዬ እንዲሁም ሄሉን ጨምሮ ለቅሶ ላይ ናቸው። ዛሬ ደግሞ ፍቅርም እያለቀሰች ነበረ። ፍቅርም አልቅሳ እናቴን ሰደቡብኝ ብላ እሷ ደግሞ እያለቀሰች ነበረ። ብቻ ያም አለ ይሄም አለ በጣም ታዋቂ ታዋቂ ዩቱበሮች ኢትዮጵያ ውስጥ ያሉ አብዛኞቹ ለቅሶ ላይ ናቸው ማለት ነው። እኛ ደግሞ በባህላችን ታውቃላችሁ ለቅሶ ላይ የሆነ ለቅሶ ሀዘን የደረሰበትን ሰው ማስተዛዘን ግድ ይለናል። ስለዚህ ልናስተዛዝን መጥተናል። በቪዲዮ አይዟችሁ፣ እግዚአብሔር ያጽናችሁ። ግን ብቻ ምንድን ነው ለማለት የፈለግኩት ዶላር ማለትም ይሄን ያህል ገንዘብ እኔ ሰውን እንደዚህ ይሰውራል ብዬ አላስብም። እና በጣም በብዙ ነገሮች አንድ አይነት ነገር ሆነ፣ አንድ አይነት idea ሆነ ይዘው የመጡት ደግሞ ማለት ነው። ያው አንዱ ከአንዱ እየወሰደ ቢሆንም ቪዲዮ የሚሰሩት ግን በአንድ ሰሞን መሆኑ ደግሞ ተመልካችን አሰለቸ። ተመልካች በቃ እኛ ሰለቸን ምናምን አሉ ማለት ነው። እና አሉ በየቲክቶኩ በየፌስቡኩ እኔ የማየሁትን ነው። እና ምንድን ነው ቤተሰብ prank ነው እየሰሩ ያሉት። እውነት የመሰላቸው ሰዎች በጣም ብዙ ሰዎች ስላላችሁ ለእናንተ ነው ዛሬም እኔ ጠበቃ ሆኜ ለተመልካች ጠበቃ ነኝና እና ምንድን ነው ቤተሰብ ጠበቃ ስለሆንኩኝ እኔ የተመልካች ጠበቃ ስለሆንኩኝ ያው አይዟችሁ prank ነው፣ ታርቀው ተመልሰው እንደሚመጡ ተስፋ አደርጋለሁ። ምክንያቱም ህዝቡን ነው prank እያደረጉ ያሉት። ውብዬን በጣም ውርድ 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 ብላችሁባታል በስድብ ባለፈው ማለት ነው። ይገርማችኋል 10,000 comment ተጽፏል እና ከ10,000 comment አብዛኛው ስድብ ነው። ውብዬ ደርባባ የኔ ቆንጆ ምናምን ሲሏት የነበሩ ሰዎች ዛሬ ደግሞ መልሰው ሰድበዋታል ማለት ነው። እና የእኛ ሰው እንግዲህ እንደዚህ ነው፣ ምንም ማድረግ አይቻልም guys። ያው በስድብ ውቅር ማድረግ እንችልበታለን። Prank መሆኑን እንኳን ሳንረዳ ማለት ነው። Prank እኮ ነው guys፣ prank። ስለዚህ this ሀዲ prank ምንም ማድረግ አይቻልም። እና ዩቱብ ነው፣ ዶላር ነው፣ ቪዲዮ መስራት ስላለባቸው ነው። እና እኔ ልላችሁ የምፈልገው ማንኛውም YouTuber ተለያይን፣ ተፋታን፣ ተጣላን ምናምን ብሎ ቢላችሁ አትመኑ። በቃ prank ነው አሉ። በእርግጥ ትክክለኛ prank የሚሰሩ ሰዎች አሉ። Seriously ያኔ እርስ በርስ ሳይመካከሩ የሚሰሩ ማለት ነው። እነዚህ ደግሞ ተመካክረው ህዝቡን ነው prank እያደረጉ ያሉት። አሁን ለምሳሌ ናሂና ውብዬን ብንወስድ ሄሉን ጨምሮ ተጣልተን ህዝቡን ነው prank ያደረግነው አይሉም። ለምን? ተመልካች መልሶ ስለሚሰድባቸው ታረቅን ነው የሚሉት። ታረቅን ብለው ነው የሚመጡት። ለምን መሰላችሁ? አብዛኞቻችሁ comment የምጽፉ ሰዎች ማስተዋል ያቃታችሁ ሰዎች አላችሁ። Prank እየሰሩ እንደሆነ ማስተዋል ያቃታችሁ የምትናደዱ፣ አንዱን ከአንዱ አንዱን ወግናችሁ አንዱን የምትሳደቡ ልጆች አላችሁ። ምን መሰላችሁ? ያ እነሱ ስራ ነው። እኛ አረብ ቤት መዳም ቤት እንደምንሰራው እነሱም እንደዛ ነው እየሰሩ ያሉት። ስለዚህ ደግሞ ያኔ prank ባይሆን ኖሮ፣ እርስ በርስ ተመካክረው ባይሆን ኖሮ፣ የእውነት seriously ተጣልተው ቢሆን ሚዲያ ላይ አያመጡትም እንዴ። ሞኝ ናቸው፣ ሞኝ ናችሁ ልበል።
ያኔ የቤተሰብ ገበና እንዴት ሚዲያ ላይ እውነት ሆኖ ሊመጣ አይችልም? በተለይ ዩቱበሮች፣ በተለይ በተለይ ዩቱበሮች አያመጡም። ለምን? ለስማቸው፣ ለዝናቸው፣ ለክብራቸው፣ ለቤተሰቦቻቸው ስለሚጨነቁ አያመጡም ማለት ነው። እና እናንተ ደግሞ ሞኞቹ፣ የኔ የዋሆቹ፣ የዋህ ልብ ያላችሁ፣ ሁሉም ሰው እንደናንተ የሚመስላችሁ ልጆች ማለት ነው። በቃ ሄሉን ደገፋችኋት። ኦረሽ አዎ፣ ሄሉ እዛ ጋ አሁን በድራማው ላይ ተዋናይ ሆና የገባችበት actor እንደተበደለች ነው። ሄል እንትና ማን ውብዬ ደግሞ የውብዬ ደግሞ actor የገባችበት ያኔ የምተውንበት ያኔ ነገር ፈላጊ ሆና ነው። ክፉ ሳይሆን ነገር ፈላጊ። ናሂ ደግሞ ለሚስቱም ለእህቱም የማያዳላ ሆኖ ሚስት ሚስት ናት። ያው አንድ አካል አንድ አምሳል ናቸው። ስለዚህ ምንም ቢሆን ያው ሚስቱ ናት። ስለዚህ እህቱ ደግሞ እህቱ ናት፣ በጣም የሚወዳት እህቱ ናት። የእናትና የአባቱ ልጅ ናት። ከአንድ ማህፀን የወጡ ናቸው። ስለዚህ ናሂ ደግሞ መሀል ቤት ሆኖ የሚቅለሰለስ ይሆናል ማለት ነው። እንዲህ እንዲህ እያለ ስለዚህ ያ ምንድነው ድራማ ነው። እና አብርሽና ሩታ ደግሞ በተለይ ቡታጀራ ያሉ ልጆች፣ የቡታጀራ ዩቱበሮች ደግሞ መለያየት መፋታት ምናምን ነው ደግሞ እነሱ ደግሞ ያው prank ነው። አሁን ከሩታ ጋር ተለያዩ ተባለ፣ ይሄም prank ነው። ከፍቅር ጋር ተለያዩ ተባለ፣ ይሄም prank ነው። እኔ ነግራችኋለሁ፣ prank ነው፣ ጠብቁ። ቢዝነስ ነው guys፣ business business። ዩቱብ የሚሰራ ሰው ብቻ ነው የሚያውቀው ያኔ idea ቸውን ማለት ነው። ሞኝ አትሁኑ። ስለዚህ አብርሽና ሩታም prank እየሰሩ ነው። ደግሞ የአብርሽ ወንድም ማን እንደሆነ አላውቅም። ማለት እኔ ብዙ ጊዜ እነሱን አልከታተላ፣ አልፎ አልፎ እከታተላቸዋለሁ። ፍቅርንና ናሂና ውብዬን አልፎ አልፎ አንዳንድ ጊዜ አልፎ አልፎ የምከታተላቸው ዩቱበሮች ናቸው እነዚህ ማለት ነው። ግን ያ ወንድምየው ደግሞ ማን እንደሆነ አላውቅም። ማርክ ነው ስሙ እንደዛ ብቻ ቲክቶክ ላይ ተቆራራጭ ቪዲዮ ስለማይ ነው። እነሱ ደግሞ እነሱም prank ነው። ምንም ማድረግ አይቻልም ትላላችሁ። ተንፍሱ በደንብ አስወጡ ትንፋሻችሁ። እና guys ቤተሰቦቼ prank እየተሰራባችሁ ነው። ድራማው በእናንተ ላይ ነው እንደቀጠለ ነው። እና አትመኗቸው፣ ሞኝ አትሁኑ፣ የዋህ አትሁኑ፣ አትበሳጩ፣ አትናደዱ። ሀዲ ምንድን ነው prank ቤተሰቦቼ። Anyways ምን ላረጋግጥላችሁ ነው የመጣሁት። በጣም የዋህ ልብ ልባችሁ ስብር ያለ ሰዎች ስላላችሁ ስላሳዘናችሁኝ comment ላይ ያ prank ነው ለማለት ያህል የመጣሁት። እና የጠፋሁበት ምክንያት ደግሞ የተለያዩ ምክንያቶች ናቸው። Already አሁን ልናገር አልችልም፣ ግን ጊዜና ቀኑን ጠብቆ እነግራችኋለሁ ከዩቱብ የጠፋሁበት ምክንያት። እና ለዚህ ቻናል የሆነ አዲስ የሆናችሁ ቤተሰቦቼ like፣ subscribe፣ share እያደረጋችሁ እኔንም ወደ 100,000 እንገሰግሳለን ትላላችሁ እና እስኪ አበረታቱኝ። ሀገራችን ኢትዮጵያን ሰላም ያደርግልን እግዚአብሔር አምላክ። በያላችሁበት በየዓለም ዳርቻ ስደተኞች በሙሉ ሰላማችሁ ይብዛ። ወዳችኋለሁ።